የኢትዮጵያ ሀገራዊ የምክክር ኮሚሽን እጩ ኮሚሽነሮች የኢትዮጵያን ችግር በውል መረዳት የሚችሉ ሊሆኑ እንደሚገባ ተነግሯል። የሕዝብ ተወካዮች ምክር ቤት የአፈ ጉባኤ ጽሕፈት ቤት የሕዝብ አስተያየት መስጫ መድረክ በማዘጋጀት ሀገራዊ የምክክር ኮሚሽኑን እጩዎች አስመልክቶ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከፖለቲካ ፓርቲዎችና የሲቪክ ማህበራት ጋር ውይይት አድርጓል።
ከ632 ጥቆማ ውስጥ 42ቱን በመምረጥ ለተወያዮች ያቀረበው ጽሕፈት ቤቱ እጩዎቹን በአዋጅ መስፈርት መሰረት ለመለየት መሞከሩን ነው ያመላከተው። በእጩነት ከተካተቱ ግለሰቦች ውስጥ ምሁራን፣ በጥናትና ምርምር ላይ የሰሩ ባለሙያዎች፣ የግጭት አፈታትን መሰረት ያደረጉ ጥናቶችን የሰሩ ግለሰቦች፣ የመንግስት የስራ ኃላፊዎች የነበሩና ሌሎችም እንደተካተቱበት ለመመልከት ችለናል።
በውይይቱ ወቅት በቀረቡት እጩዎች ላይ ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ ከፖለቲካ ፓርቲዎችና ከሲቪክ ማህበራት የተነሱትን ሀሳቦች መለስ ብለን እናስደምጣችሁ።
በልምዳቸው አገር ውስጥ ባለ ልምድ፣ በዓለም አቀፍ ተቋማትም በተመሳሳይ ስራዎች ላይ ባለ ልምድ መነሻ በማድረግ እና የሙያ ብቃታቸውን ጭምር ታሳቢ በማድረግ 42 ሰዎችን እጩዎችን ለይተን ለማቅረብ ተዘጋጅተናል ማለት ነው።
በግል የተጣሉ ወይም ደግሞ በጎሳ እርስ በርሱ እዛ ጋር የተጣላ በእውነት ከሽማግሌ አልፎ አያውቅም። ከጎሳው ጋራ ከግለሰቡ ጋራ ታከው የተቀመጡ ፖለቲከኞች ናቸው እያመሱን ያሉት። ስለዚህ ይሄንንን እንዳው አብሮ እያየን የምንራመድበት መንገድ ቢሆንና አመቻች ነው ብዬ ነው እማምነው። ስለዚህ ያመቻቻል የሚመለከተው እኔም ሌሎችም የሃይማኖት መሪዎች ሁሎቹም በጸሎት የምናግዝበት፣ ከዚያም በሀሳብ የምንደግፍበት፣ በተግባርም አብረን የምንዘምትበት መሆን አለበት።
የሀገር ሽማግሌ እዚህ ውስጥ የለም። የሃይማኖት አባት የለም። እነዚህ ሁለቱ አካላቶች ያልተካተቱበት ይህ ኮሚሽን ኮሚሽን ሆኖ አገራችንን ሰላም ለማስገኘት ይችላል ወይ ነው።
እርግጥ አውሮፓ ጽፎ ሊሆን ይችላል፣ አሜሪካም ጽፎ ሊሆን ይችላል፣ ብዙ ምርምር research ሰርቶ ሊሆን ይችላል። ግን የእኛን ችግር ሊፈቱት የሚችሉ ሰዎች ናቸው ወይ? መለኪያው ይሄ ነው መሆን የሚገባው ይመስለኝ። በብሔር እንዲደራጅ አልፈልግም። ይሄ ኮሚሽን በኢትዮጵያዊነት እንዲደራጅ እፈልጋለሁ።
በዚህ አሁን ጥቆማዎች ውስጥ ትምህርት ብቻ ሳይሆን ከትምህርት በላይ በስሎ በሀገር ሽማግሌነት ብዙ ያገለገሉ መስራትም የሚችሉ ነበሩ። እነሱን ስላላየሁ ያ ቢሟላ ጥሩ ነበር። እንደዚሁም በየክፍለ ሀገሩ በየክልሉ ጥቆማዎች አልወረደም ብዬ የሚል ቅሬታም አለኝ።
ከ632 ክቡር አፈ ጉባኤውም ከዚህ በፊት አግኝተናቸው ነበረ። ወደ 75፣ አሁን ወደ 42፣ ወደ 11 ዝቅ እያለ ሲሄድ መስፈርቱ በደንብ clear መሆን አለበት። ልክ ነው፣ ከጣት ጣት ይበልጣል ይባላል። ግን ደግሞ ሰዎችን ስንመርጥ የምናቀርበው መስፈርት በደንብ እንትን ማለት አለበት።
የተወካዮች ምክር ቤት እነዚህን select የሚያደርግበት መስፈርቱ ግልጽ አልነበረም ብለን ጠይቀን ነበር። ለህዝብም ግልጽ አልነበረም። ምን ነበር መመዘኛ መስፈርቱ? በ percent ነው ወይስ በነጥብ ነው ወይስ ደግሞ different sectors እንደ ሀገር ያሉንን ሴቶች፣ ወጣቶች፣ የሃይማኖት ተቋማት ሊሆን ይችላል፣ የሲቪክ ማህበረሰብ ሊሆን ይችላል፣ ምንድን ነበሩ?
የወጣቶች ሚና እዚህ ውስጥ እያየው አይደለሁም። እኔ እንደ ወጣት ድርጅት መሪ ወጣቶች መካተት አለባቸው። እዚህ ውስጥ አሁን list ውስጥ የታዩት አንድ ሰው ነው ቢሆን ያም ደግሞ vote ሲደረግ ሊወጣ ይችላል እና የወጣቶች ተሳትፎ እንደ ልዩ እንትን ታይቶ ቢገባበት ወይም ቢሰራበት ነው። ሌላው gender የሴቶችም እንደዛው ነው።
ከ632 ወደ 42 ድረስ እንዴት መጣችሁ ነው አይደለም? በጣም ሁሉ ሰው ብቁ እንደሆነ አይተናል። ግን በየደረጃው ባለ መድረክ አወያይ እንደመሆን እንደሚችል አይተናል። ካየን በኋላ ከሙያም አኳያ፣ ከብቃቱም አኳያ፣ ካለው ልምድም አኳያ፣ አገር ውስጥ ያለውን ነገር ባህሉንም ወጉን ከማወቅም አኳያ የሚሰሩ ሰዎች አስተባባሪ ውስጥም ይሄን የሚያንጸባርቅ ነገር አድርገን ከዛ በኋላ የእምነት አባቶች፣ የአገር ሽማግሌዎች፣ አባገዳዎች ሁሉም የራሳቸውን ሚና እንዲጫወቱ የሚያስችል መድረክ መፍጠር የሚችል ሰው አስተባባሪ እንፍጠር ነው። ለዛች ያየነው ብዝሃነትን፣ የስራ ልምዱን፣ ብቃቱን፣ አገር ውስጥም ከሀገር ውጭ ያለችዋን ልምድ አይተናል። ስለዚህ ፕሮፌሰሮች ብቻ እንዲህ ይመጣሉ ብላችሁም አታስቡ። ኮታ፣ ጾታ፣ እድሜ በሙሉ እነዚህ ነገሮች አይተናል።
እድሜ ያስወጣንበት ምክንያት በእድሜ ገድበን ወጣቶቹ እንዳይሳተፉ እንዳናደርግ ብለን ነው ክፍት ያደረግነው። አገር ሽማግሌዎችን ያገለለ፣ የሃይማኖት አባትን ያገለለ ምክክር ሊኖር አይችልም። የዚህ ዋና ባለቤት ስለሚሆኑ ማለት ነው። ቅድም ያልኳቸው ኮሚሽነሮች አስተባባሪ ስለሆኑ ማለት ነው።
በነገራችን ላይ ተመልካቾች የእጩዎችን ዝርዝር መረጃ ከሕዝብ ተወካዮች ምክር ቤት ማህበራዊ ትስስር ገጽ ላይ መመልከት የምትችሉ ሲሆን እስከ ነገ የካቲት 1 ቀን 2014 ዓ.ም ድረስ በእጩዎቹ ላይ ሀሳብ መስጠት እንደሚቻል ምክር ቤቱ መጠቆሙን ለማስታወስም እንወዳለን።